ሰው መሳይ ሾካኮች እንደምን አላችሁ? መቼም አትጠፉ፣ አንድ የስር ሰዳችሁ። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። አንዳንድ ሰዎች ቢነገሯቸው ቢነገራቸው ሊሰሙ አልቻሉም። ጭራሽ እየባሰባቸው ነው የሄደው። እኔ እንደ ራሴ ሁሌ የምላለው መልስ አትስጡ ሀይሚና ብሩኬ፣ ጭራሽ እየባሰባቸው ነው። ምክንያቱም ይህን ነገር እያዩ ትኩረት እያደረጉበት ነው ብለው ስለሚያስቡ እየባሰ ነው የሄደው እውነት ለመናገር። እና ሀይሚ ሁሌ story ላይ ታደርጋለች ለመናገር በቃ መናገር እየፈለገች። እኔ ምን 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 አደረጉ እነዚህ ልጆች እኮ እኔ በጣም ይገርመኛል። እንግዲህ ትናንት ራሱ ልደቷን ባከበረላት አንዳንድ ቲክቶክ ላይ ለ game ኡ ብሎ ነው፣ ለ game ኡ ድምቀት ብሎ ነው፣ gift እንዲሰጠው ብሎ ነው የሚሉም ሰዎች አላችሁ። ወይኔ ግን በነገራችን ላይ እኔ ሁሌ የምላለው ጥላት ሲኖር ጥሩ ነው። ቤተሰብ ማለት በቃ ጥላት ከሌለ ሲጀመር እንትን አትሉም እናንተ ማለት ነው። እና አንዳንዴ እልህም ወይም ደግሞ ትጋት የሚኖራችሁ ጥላት ሲኖራችሁ ነው። ገብቷችኋል አይደለ? ስለዚህ አትጥሉት። ግን እነ ሀይሚ እኔ እንደራሴ መልስ ባይሰጡ ባይነኝ። አሁን በጣም እየባሰባቸው ነው እውነት ለመናገር ማለት ነው። እና ትናንትና እንግዲህ ሀይሚዬን በተለየ መልኩ surprise አድርጎ አስደስቷታል። እውነት ለመናገር ሁላችንም ተደስተናል። እሷም የኔ ዓለም ብላለች። በጣም ነው የተደሰተችው ከመጠን በላይ ስላልጠበቀችው ማለት ነው። እና ያው እንግዲህ እባካችሁ እባካችሁ እሷም happy birthday to me በድጋሚ ብላለች ማለት ነው። እና መልካም ልደት ቅመምዬ። እንደ ራሴ አሁን የምምለው ነገር ለተመልካች መልስ ባሰጡ ባይ ነኝ። እውነት ለመናገር በጣም እየባሰበት ነው። በተለይ ቲክቶክ ላይ አምላኬ ሆይ ምንድን ነው ችግራችሁ? እንደው አሁን አንዳንዱ ሰው ፍቅር ሲያይ ቅጥል የሚያደርገው ነገር አለ፣ እውነት ለመናገር ማለት ነው። እንዴ እኔ በጣም ግራ እየገባኝ ነው። ኧረ ተው ማስተዋሉን ያድላችሁ። እውነት ለመናገር በቃ እየተነገራችሁ ነው፣ ግን አትመስሉ ማለት ነው። እና እንግዲህ ሀይሚ story ዋ ላይ ያደረገችውን ቪዲዮ አይታችሁታል። መቼም አትጠፉ ስር ሰዳችኋል እና ሰው እየመሰላችሁ ሾከክ ሾከክ የምትሉ ሰዎች ባካችሁ ተውን እንኑርበት እያለች ነው። ምንም ግን መፍትሄ የለውም እንደዚህ አይነት ነገር ባትሰጡ መልስ ባይነኝ። ለማንኛውም እንግዲህ ምሽት እንጠብቃቸዋለን ቤተሰቦቼ በሀይሚዬ ቤት ማለት ነው። የእኛ ቅመሞች ማንንም አትስሙ፣ ጉዞ ወደፊት። ምንም ማድረግ አይቻልም። የቀና ነው ብዙ የሚለው እናንተ ጋር ያልደረሰ ነው ብዙ መናገር እንትን የሚለው ማለት ነው። እንደናንተ መሆን ያቃተው ነው በነገራችን ላይ ሰው የሚበልጠውን ሰው የሚናገረውና ይመቻችሁ። ጉዞ ወደፊት ማለት ነው። ማንንም አትስሙ። አይመስላችሁም ቤተሰብ?